የመከላከያ ዩኒቨርሲቲ በመደበኛ ፕሮግራም በቴክኖሎጂ ሁለተኛ ዲግሪ፣ በመደበኛ የመጀመሪያ ዲግሪ፣ በቀንና በማታ መርሃ ግብር በተለያዩ የምህንድስናና የጤና ዘርፎች ያስተማራቸውና ያስመረቀው። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በምረቃው ላይ መከላከያ ዩኒቨርሲቲ የተማረ የሰው ኃይል ፍላጎት ለማሟላት እየሰራ ነው ብለዋል።
በቀጣይ ዓመታትም ከዩኒቨርሲቲ የሚጠበቀው እውቀትን በማዳበር፣ በማስፋፋትና በማስተላለፍ ደረጃቸውን የጠበቁ የምህንድስናና የሕክምና ትምህርትን መስጠት ሲሆን፣ በተለይም የሰራዊታችንን ሙያ በማሻሻል የመከላከያ ኃይላችን የታጠቃቸውን እና የሚጠቀምባቸውን መሳሪያዎች በማዘመንና ቀጣይነት ያለው ጥናትና ምርምር በማካሄድ እና አዳዲስ ሀሳቦችን አፍልቆ ለመከላከያ ኢንዱስትሪ እድገት የበኩሉን አስተዋጽኦ እንዲያበረክት ሊሆን ይገባል። የመከላከያ ዩኒቨርሲቲ ምሩቃን ከፍተኛ ክህሎትና ልህቀት በሚጠይቁ የሲቪል ኢንዱስትሪ ተቋማትን በመሳተፍ ለሀገራቸው ልማት ያላቸውን ቁርጠኝነትና ብቃታቸውን እንዲያዳብሩና እያጎለበቱ ወደፊት መገስገስ ይጠበቅባቸዋል።
የመከላከያ ዩኒቨርሲቲ ኮማንዳንት ሜጀር ጀነራል ሀለፎም እጅጉ የመከላከያ ዩኒቨርሲቲ በየዓመቱ በተለያዩ ደረጃዎች ብቁ ወታደር ሙያተኞች አሰልጥኖ በማስመረቅ የተቋሙን ፍላጎት እያሟላ መሆኑን ጠቅሰዋል።
ዩኒቨርሲቲው የመከላከያ ኃይላችንን የቴክኖሎጂ ተጠቃሚነት ለማረጋገጥ ብቻ ሳይሆን ቴክኖሎጂን በማፍለቅ ረገድ ጉልህ ሚና ሊጫወት የሚችል የምርምር ኢንስቲትዩት በማደራጀት ስራ አጠናቆ ወደ ተግባር ገብቷል። የመከላከያ ዩኒቨርሲቲው በመደበኛ የመጀመሪያ ዲግሪና የሁለተኛ ዲግሪ ፕሮግራሞች ከሚሰጠው ስልጠና ጎን ለጎን ከተለያዩ የመከላከያ ክፍሎች እንዲሁም ከተለያዩ የመንግስት ከፍተኛ የትምህርት ተቋማትና ከአካባቢው ማህበረሰብ ለመጡ ሰልጣኞች በማታ ትምህርት እና በአጫጭር ስልጠና ፕሮግራሞችን ገብተው እንዲሰለጥኑ ሁኔታዎችን በማመቻቸት የሙያ ብቃታቸው ከፍ በማድረግ ረገድ ከፍተኛ አስተዋጽኦ አድርጓል።
ተመራቂዎቹ በበኩላቸው የሚጠበቅባቸውን ሀገራዊ ግዴታ በብቃት ለመወጣት ዝግጁ መሆናቸውን የገለጹት።
ህዝብና መንግስት በሰጠኝ አደራ መሰረት በተማርኩት ሙያዬ በትጋት ለመስራት ቃልም በገባው መሰረት ለቀጣይም ይተጋለሁ ብዬ አስባለሁ።
በተማርኩበት department ሀገሬንና ሕዝቤን በስርዓት ላገለግል ተዘጋጅቻለሁ።
መማር ብቻ አይደለም፣ መስራትም ይጠበቅብናል። ከዚህ ትልቅ አደራም ነው ይሄ። በነገራችን ላይ መማራችን፣ እዚህ ጋር መማራችን ከፊታችን ትልቅ የበለጠ ከትምህርቱ የበለጠ ነገር የሚጠብቀው ውጭ ላይ ነውና የበለጠ ስራዎችን ለመስራት እጥራለሁኝ።
ለህገ መንግስታዊ ስርዓቱ ታማኝና ጠባቂ የሆኑ እንዲሁም በሙያቸው ተፈላጊውን ክህሎት የያዙ የሰራዊት አባላትን ለማፍራት እየሰራ መሆኑን በመከላከያ ዩኒቨርሲቲ የጤና ሳይንስ ኮሌጅ ገለጸ። በኮሌጁ አዘጋጅነት ዓመታዊ የጥናትና ምርምር ኮንፈረንስም ተካሂዷል። በመድረኩ በኮሌጁ ምሩቃንና ሌሎች ተመራማሪዎች ወቅታዊ ጥናታዊ ጽሁፎችና በርካታ ሳይንሳዊ ጥናቶች የቀረቡ ሲሆን ኮሌጁ በጤናው ዘርፍ ችግር ፈቺ የሆኑና የሰራዊቱን የግዳጅ አፈጻጸም ወደ ላቀ ደረጃ ሊመሩ የሚችሉ የተለያዩ የጥናትና ምርምር ስራዎች እየሰራ እንደሚገኝ ተገልጿል። በቀጣይም በጤናው ዘርፍ ያሉትን ችግሮች ሊያቃልሉ የሚችሉ ምርምሮችን በስፋት እንደሚያከናውን የኮሌጁ ብርጋዴር ጄኔራል ዳዊት ወልደሰንበት ተናግረዋል።
የሰራዊታችን ግዳጅ አፈጻጸም ወደ ላቀ ደረጃ ሊመሩ የሚችሉ በጤናው ዘርፍ በሁለንተናዊ ችግር ፈቺ የሆኑ ጥናታዊ ምርምሮች ስራዎችን በመስራት ሀገራችንን የሚሊኒየም የጤና ግብ ለማሳካት ለውጡን ለማፋጠን ታሳቢ ያደረጉ ዓመታዊ የምርምር ስራዎችን ለማቅረብ በቅቷል።
የመከላከያ ሰራዊት ከተሰጠው ተልዕኮ ጎን ለጎን በሰራዊቱ ውስጥም ሆነ በአካባቢው ለሚገኙ የማህበረሰብ ክፍሎች ብቁ የጤና አገልግሎት መስጠት እንዲችል ማድረግ አስፈላጊ በመሆኑ ኮሌጁ ከሚሰጠው ስልጠና ባለፈ በጤናው ዘርፍም የሚያከናውናቸውን የጥናትና ምርምር ስራ ሊያጠናክር እንደሚገባ በጤና ጥበቃ ሚኒስቴር የምርምርና ፈጠራ ምክትል ዋና ዲሬክተር አቶ አብርሃም አሰፋ ተናግረዋል።
ለአንድ ሀገር ሕልውና የመከላከያ ሰራዊቱ የራሱ ጥንካሬ ብቻ ሳይሆን በጤናው ዘርፍ የራሱን ተዋጊዎች እንደገና ቤተሰባቸውን ከዛም አልፎ ደግሞ በውጊያ ቀጠና ውስጥ ያለውን ሕዝብ በሙሉ የጤና አገልግሎት እየሰጠ ማስኬድ ስላለበት ለዛ ብቁ ሆኖ ለመውጣት በምርምር የተጠናከረ አዳዲስ ዘዴዎችን የሚያውቅ፣ ወደ ጊዜ ደግሞ እየተሻገረ ሲሄድ የሚያስፈልጉትን ቴክኖሎጂዎች ሁሉ የታጠቀ አዋቂ መሆን መቻል አለበት። ይሄ የሀገር ሕልውና ጉዳይ ነው። የትም ሀገር ቢሆን እኮ የምርምር ውጤቶች ጤና ውስጥ ሲገቡ በመከላከያ አካባቢ የተደረጉ ውጤቶች ብዙ የሚታዩ ሆኖ እየመጡ ነው እና ወይ ተባብሮ ወይ በራሱ ግንባር ቀደም እንዲሆን ይገደዳል። በእኛም ሀገር ተመሳሳይ ነገሮች መታየት መቻል አለባቸው።